ደስ በሚል ቪዲዮ ነው የመጣሁት ማለት ነው። በተለይ በሄሉ ጉዳይ አሪፍ አሪፍ ቪዲዮዎችን እያደረስኳችሁ እገኛለሁ ማለት ነው። እና ዛሬ ደግሞ በእንዳልክ የተለቀቀውን ቪዲዮ አይታችኋል ማለት ነው። እንዳልክ ሄሉን interview ከማድረጉ ጀምሮ እስካሁን ድረስ ያለው ትልቅ ቦታና ሄሉን ለራሱ ለማድረግ እንዳልክ እየተንደረደረ ይገኛል ማለት ነው። ቢሆኑስ ምን ይወጣቸዋል? ሁሉም አንድ አይነት እምነት ነው ያላቸው። እውነት ለመናገር ይሄን ለማለት እንኳን ድፍረቱ የለኝም፣ ግን ቢሆንም ማለት ነው እንዳልክ ለሄሉ ያለው ክብር እና ቦታ እኔ እንጃ በዚህ ሳምንት ብቻ ማለት ነው እያያችሁ ነው አይደለ? የሆነ ነገር እንኳን ስጦታ ሲሰጣት ተነስቶ ከተቀመጠበት ተነስቶ እንዴት ነው እጅ ነስቶ ምናምን ነው የሚሰጣት። በስማም ልዩ ነው እውነት። እኔ በጣም ደስ ብሎኛል። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በሄሉ ከች ብያለሁ ማለት ነው። ሄሉ እንግዲህ የሐዋሳ መዝናናትን ጉብኝቷን ጨርሳ I think ወደ ቡታጅራ እየተመለሰች ነው። ስለዚህ ትናንትና ማለት ነው እንደው ምንም ሳይሉን ጠብቁንም ሳይሉን በእንዳልክ ቤት ትልቅ surprise ሆናለች ማለት ነው። ከስጦታው የበለጠም ትልቅ እንግዲህ ልባዊ ፍቅር እየተሰጠች ትገኛለች ማለት ነው ሄሉ ማለት ነው። እንግዲህ ለበጎ ነው እንበል እንደው ከማርክ ጋር የተለያዩትን አንዳንዴ እኮ ፈጣሪ አንዱን ያፈርስና አንዱን ይሰራል እና ለበጎ ነው ብለን እንያዘው ልበል እና በጣም ከሚባለው በላይ ማለት ነው ሄሉ እኔ እንጃ በቃ ደስታ በደስታ ሆናለች ማለት ነው። በዙሪያዋ ያሉ ሰዎች ደግሞ በቃ ከሚባለው ከሚጠበቀው በላይ እያስደሰቷት እያዝናኗት ስጦታ በስጦታ እያደረጉላት ይገኛሉ። ከዚህም ቁጥር አንድ እንዳልክ ነው ማለት ነው። እንዳልክ እንግዲህ ለራት የሚሆን ምርጥ ቀሚስ ገዝቶ እንዲሁም ደግሞ ምርጥ የሆነ ሰዓት አበርክቶላታል ማለት ነው። ደስ አይልም? ይሄን ደግሞ የእንዳልክ እህት ነው ያበረከተችላት። ይሄን የባህል ስጦታ ባለፈው አይታችሁታል። ከእህቱ ቀጥሎ ደግሞ እንግዲህ ትናንትና ይሄው ምርጥ ፕሮግራም አዘጋጅተው የሽኝት ፕሮግራም አድርገውላታል። እንዳልክ በስስት ነው የሚያት ሄሉን ማለት ነው። እኔ እውነቴን ነው የዋሸው አይደለም። ስለዚህ comment እንኳን ብታዩ ማለት ነው እንዳልክ ሄሉን የራስህ አድርግ እያሉ እየጻፉ ይገኛሉ ማለት ነው። እና እኔ እንጃ ቢሆንም እንግዲህ እኔ በጣም ማለት የሰው ልጅ ከምንም በፊት ክብር ነው እና ለሄሉ ያለው ክብር interview ሲያደርጋት ራሱ ማለት ነው ሞልቶ አያያትም። እውነት ለመናገር እዩት ቪዲዮን ማለት ነው። እና ይቅር ይበለኝ ግን እንደው በጾሙ እንደዚህ ስላልኩ ማለት ነው። እና ያ ማለት በስስት ነው የሚያያት ለማለት ፈልጌ ነው። ሄሉ ምን ይወጣላታል? ምርጥዬ ቆንጆ ምንም አይወጣላትም ምንም ማለት ነው። እና ደርባባ ናት ሄሉ ምንም አይጎላትም። ስለዚህ እንግዲህ comment ኡን እኔ አይቼ የተገረምኩኝ ነበረ እንዳልክ ማለት ነው። እውነት በጣም ነው የሚያከብራት። ለወደፊት ደግሞ አናቅም እንግዲህ ለራሱም ሊያረጋት ይችላል። እንግዲህ ይሄ የሄሉና የእሱ ጉዳይ ነው። ግን ደግሞ ምንም አይወጣላቸውም ብዬ አስባለሁ። እና ዋናው ፍቅር ነው ይባላል አይደለ? ስለዚህ ደስ ይላሉ። ትናንትና የተደረገላት የተዘጋጀላት ፕሮግራም የእውነት ለአርቲስቶች ነው እንደዚህ የሚዘጋጀው ብዬ ነው የማስበው። አንዲት አርቲስት መቼም ታዋቂ ካልሆነች እንዴት ነው? እና ሄሉ ደግሞ በቃ በጣም ብዙ ሰው ነው የሚያከብራት። ሰው የሚከበረው በሰውነቱ ነው ይባላል። እና ሄሉ ደግሞ በቃ ስነ ስርዓቷ ፈሪሃ እግዚአብሔሯ በጣም ደስ ትለኛለች። እውነት ለመናገር እኔ ሄሉንም ማርክንም በጣም ነው የምወዳቸው። መለያየታቸው የራሳቸው የውስጥ ጉዳይ ነው። ግን እኔ እንደ YouTuber በጣም ነው ሁለቱንም የምወዳቸው። ሄሉ በጣም ጎበዝና ታታሪ ነች። ማርክም እንዲሁ በጣም ትዕግስተኛ ነው ማለት ነው። እና ያው በተፈጠረው ችግር ብናዝንም አሁን ደግሞ ሄሉ እየሄደችበት ያለው በዙሪያ ያሉ ሰዎች እኔ እንጃ በጣም በቅርብ ቀን even ደስታዋ ተመልሶ ከምንጠብቀው በላይ ሆና እንደምናያት ተስፋ አለኝ ማለት ነው። እና ትናንትና እንግዲህ አይታችኋል። ማታ ነው ቪዲዮን ተለቆ ያየነው እና የእንዳልክ ቪዲዮ ማለት ነው ከጓደኛዋ ጋር የእሱም ጓደኞች ተገኝተው ማለት ነው። ብዙዎቹ የእንዳልክ ጓደኞች ተገኝተው የራት ግብዣ ተደርጎላት ምርጥ ፕሮግራም የራት ልብስ ነው የገዛላት። እንደውም ልክ እንደ ፍቅረኛ ማለት ነው እንዳልክ በዚሁ አጋጣሚ ፍቅሩን እየገለጸላት ይገኛል ማለት ነው። እና ይመስለኛል እንግዲህ ይመስለኛል ነው የምልና እንዳልክ ማለት ነው። እና በጣም ሁሉም ሰው ነው እየተንከባከባት ያለው።
ስለዚህ ልብሱን ገዝቶ ቻው ብሎ ከተሰናበታት በኋላ እንደገና በድብቅ ፕሮግራም አዘጋጅቶ ምርጥ የራስ የሚሆን ልብስ ገዝቶ ምርጥ የሆነ ሰዓት ገዝቶ እንግዲህ በቅርብ ቀን ነው የተዋወቁና አበርክቶላታል። ልብሱን እንግዲህ ጓደኛዋ አልብሳ ነው ያመጣቻት እና ሄሉ ተገርማለች። እውነት እኛ ራሱ ገርሞናል። እንደዚህ በአጭር ቀን ውስጥ ይሄን ያህል እንደዚህ ኧረ በለው ደስታሽን ይጨምርልሽ። እውነት እኔ ደስ ስትል ሲላት ስትስቅ እንደዚህ ከዚያ ሁሉ ጭንቀት ወጥታ እዚህ ላይ ደርሳ ሳያት በጣም ነው ደስ ያለኝ እውነት ለመናገር። እና ብዙዎቻችሁ እንደዚህ ስል ለምን ታሽቃብጫለሽ ምናምን ይሉኛል። እኔ የሰው ደስታ ነው የምፈልግ ምንም ይሁን ምን። በነገራችን ላይ ቪዲዮ ስሰራ ማለት ነው ግድ እየሆነብኝና መቼም የሰው ልጅ ማለት ነው የሰው ልጅ ቁሞ አይቀርም እና ይሞታል አይደለ? እንዲያው ቪዲዮ ስሰራ ማለት ነው ሰው ሲሞትና ሰው እንደዚህ ደስ ሲለው ስሪ ከምትሉኝ እኔ በደስታ 100 ጊዜ ብሰራ ይሻለኛል። እና የሰው ልጅ እኔ ደስታውን ነው የምፈልግ ማለት ነው። እና እንግዲህ ደስታዋን ጨምሮ ጨምሮ ያብዛላት ነው የምለው ለሄሉ። እንግዲህ ከዚያ ሁሉ ጭንቀት ወጥታ እዚህ ደርሳለች። በእውነት በጣም ነው የሚያምሩት ሁለታቸው። ጓደኝነታቸው ቢዘልቅ ቢበረታ ደስ ይለናል ማለት ነው። እውነት ለመናገር ብዙ ሰው ማለት ነው comment እየጻፈለት ነው ለእንዳልክ ማለት ነው። ሄሉን የራስ ብታረግ ተጠቃሚ ትሆናለህ፣ ሄሉን ማግኘት ማለት ልባምን ሴት ማግኘት ማለት ነው እያሉ እየጻፉለት ነው። ትክክል ነው፣ እውነት ነው። ሄሉ በጣም ቆንጅዬ መልክ ብቻ ሳይሆን ውስጣዊ ገጽታዋ በጣም የሚያምር ጎበዝ ታታሪ ሴት ናትና ልባምን ሴት ደግሞ የሚያገኛት እንግዲህ ልባም ወንድ ነው ማለት ነው። እና እንግዲህ ዛሬ even ሰላም ሳላላችሁ ነው የገባሁት እና ሰላም ቤተሰብ እንዴት ናችሁ? አለው በሰላማችሁ ይብዛ በያላችሁበት እያልኩኝ ከተደጋገመ ምንም ማድረግ አይቻልም። እና እንግዲህ እንዳልክ በዚህ መልኩ ማለት ነው የሐዋሳዋን ቆይታ ፕሮግራም መዝናናት ጨርሳ ወደ ሀገሯ ወደ ቦታዋ እየተመለሰች ነው ሄሉ ማለት ነው። እንግዲህ እኛም እንመጣለን እንዳትጠፊ ብለዋታል ጓደኞቿ በሙሉ ማለት ነው። እንዳትጠፊ ሄሉም አልጠፋም እንመጣለን ብለዋል። በነገራችን ላይ አንዲት ሴት አንድ ወንድ ጓደኛው ማድረግ ሲፈልግ ቤተሰብ ይወዳታል እና ሄሉን አሁን ለመጀመሪያ ጊዜ ምንም ሳታውቃት የእንዳልክት አፈላልጋ ነው ያገኘቻት እና እንዳልክን አገናኘኝ ብላ ወንድሟን አፈላልጋ ስልክ ቁጥሯን ከየትም ከየትም ብላ አግኝታታለች። ለመጀመሪያ ጊዜ ስታገኛት ደግሞ የባህል ልብስ surprise አደረገቻት እና ስለተገናኙም በጣም ደስ ብሏታል። የእንዳልክ እህት ማለት ነው። So ከእንዳልክ ብቻ ሳይሆን ቤተሰቦቿም ይወዷታል ለማለት ፈልጌ ነው። በቅርብ ቀን የሚተዋወቁ ማለት ነው። ስለዚህ የሄሉና የእንዳልክ አብሮ መቀጠል ይቀጥላል እንግዲህ ማለት ነው። ይቀጥላል፣ እናያለን መጨረሻው ማለት ነው። አብሮ ቢቀጥሉ አብሮ ቢሰሩ እኔ ራሱ ደስ ይለኛል ማለት ነው። ሄሉ ታድጋለች፣ ጎበዝ ናት። እንዳልክም እንዲሁ ያው በእንዳልክ ቻናል ደግሞ የሚቀርቡት ፍቅረኛሞችን ማስታረቅ ነው። አይታችሁታል። ፍቅረኛሞችን ማስታረቅ ነው። በጣም ደስ የሚል ፕሮግራም ነው የሚያስተላልፈው። እውነት ለመናገር ገብታችሁ ብታዩ ለምሳሌ የተጣሉ ዝም ብሎ በትንሽ ነገር የተኮራረፉ የተለያዩ እነሱን አፈላልጎ አግኝቶ የሚያስታርቅ ነው ማለት ነው። ስለዚህ የፍቅር ቻናል ማለት ነው። ያኔ ፍቅርን ነው የሚሰብክ፣ ከፖለቲካ ከምን ከጥላቻ ነፃ የሆነ ነገር ነው የሚያስተላልፍ። እኔ ደስ ይለኛል ማለት ነው። እና ባለፈው ራሱ ሁለት ጓደኛሞች አረብ ሀገር የምትኖርና ኢትዮጵያ የሚኖር አቅርበው ነበር እና አብረው ለመኖር እሷም እየሰራች ብር ምን እየላከች ቦታ ገዝቶ ምን ብሎ ባሏ ማለት ነው ጓደኛዋ ኢትዮጵያ ያለው እና ሰርቶ ከጨረሱ በኋላ እሱ ከአንዲት ጓደኛው ከአንዲት ሴት ጋር ተቃቅፎ ፎቶ ተነስቶ ይቺ ጓደኛው አረብ ሀገር የነበረችው አይታለች እና ለምን እንደዚህ ታደርጋለህ ብላ በዚህ በፎቶ ብቻ ተኮራርፈው ኢትዮጵያ ከገባች በኋላ ለወደፊት ባሌ ይሆነኛል ያለችውን ባሏን ማግኘት አልፈለገችም ነበር። እና እንግዲህ አስባችሁታል፣ ፎቶ ብቻ ስላየች ነው። ያቺ እንግዲህ አቅፏት ፎቶ የተነሳች ሴት ማለት ነው ያክስቱ ልጅ እንደሆነች በትክክል ተረጋግጦ እንዳልክ አስታርቋቸዋል ማለት ነው። አያችሁ እንዳልክ የሚሰራው ስራ በጣም አሪፍና ደስ የሚል ፕሮግራሞችን ነው የሚያስተላልፍ ለማለት ነው። እና ይሄ እንደ ምሳሌ ነው፣ በሱ ቻናል ነው ያየሁት። እና እነሱም አሁን ያቺ ልጅ ስትጣራ የልጁ ያክስቱ ልጅ ሆና ተገኘች እና ታረቁ ማለት ነው። በጣም ደስ ይላል። ውድ ቤተሰቦቼ አመሰግናለሁ።